ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
ቃል አብረን እንከፋፈላለን። ከመጽሐፍ ቅዱሳችን መጽሐፍ የያዛችሁ ዕብራውያን ምዕራፍ 12ንና እንደገናም ሌላም ቦታ ላይ ሄደን እንመለከታለን። ዕብራውያንና ኢሳይያስ 51ን፣ ዕብራውያን 12ን፣ ኢሳይያስ 51 እና ሐጌ ላይ ያሉትን ብናነብ ደስ ይለኛል። ከቁጥር 26 እስከ 29 ያለውን እንዲህ ይላል። በዛን ጊዜ ድምፅ ምድሩን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይና ምድርን አናውጣለሁ እንጂ ምድርን ብቻ አይደለም፣ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲጸኑ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ሐጌ ምዕራፍ 2 ላይ ያለውን የእግዚአብሔር ቃል አነባለሁ። ትንቢተ ሐጌ ምዕራፍ 2 ቁጥር 6፣ 6ን ብቻ ላንብበው። እንዲህ ይላል፣ መንፈሴም በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማይና ምድርን ባህርንም የብስንም አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩም የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። ይህንን ቤት በክብር እሞላዋለሁ። ይህንን ቤት በክብር እሞላዋለሁ። እሺ፣ አንድ ኢሳይያስ ደግሞ 51 ላይ እንሄዳለን። ኢሳይያስ 51ን እዛ ጋም ብንሄድ ደስ ይለኛል። ኢሳይያስ 51ም ላይ እንዲህ የሚል የእግዚአብሔር ቃል አለ። የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ? ሰማያት የዘረጋውን ምድርን የመሰረተውን ፈጣሪን እግዚአብሔርን ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂው ቁጣ የተነሳ ሁል ጊዜ ቀኑን ሁሉ ፈርተሃል። የአስጨናቂው ቁጣ የታለ? ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎልበትም። ሞገዱም እንዲተምም ባህርን የማናውጥ አምላክህ እግዚአብሔር እኔ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ፣ በእጄም ጥላ ጋርጄሃለሁ። ሞገዱ እንዲተምም ባህሩን የማናውጥ አምላክ እግዚአብሔር እኔ ነኝ። ነበርና በውስጤ የሞላውን ቃል ነው ማካፍላችሁ። እየጸለይኩ ነበርና January 5 ላይ ቤቴ ስጸልይ የጌታ መንፈስ ያሳየኝን ነግሬያችሁ ቃሉን ላካፍላችሁ እዛ ዙሪያ ስላለ እና ጸልይ ነበር ለምድሪቱ፣ በተለይ ለአብያተ ክርስቲያናት፣ ለቤተ ክርስቲያናት እየጸለይኩ ባለሁበት አንድ ራእይ ያየው እየጸለይኩኝ ንፋስ ሲመጣ ያለው ትልቅ ንፋስ ነው፣ ከሰማይ ይመጣል። ወደ ምድር ላይ ሲመጣ የጌታ መንፈስ አሳየኝ እና ንፋስ ነው፣ እየተጠቀለለ የሚመጣ ነፋስ ነው እና የሚገባው ወደ አብያተ ክርስቲያናት ነው። እንደዚህ አይነት ቤተ ክርስቲያኖች ብዙ ያለው በዚህ ምድር በአገር ቤትም ያሉ እና ንፋሱ በቀጥታ ዋናው መግቢያው በር ላይ ነው አነጣጥሮ የሚመጣው። እንዲህ እየተጠቀለለ ነው የሚመጣው እና እየተጠቀለለ ይመጣል ወደ መግቢያው በሮች ላይ። ብዙ ቤተ ክርስቲያናት ለማየው የእግዚአብሔር ቤተ ክርስቲያን እንደዚህ አይነቶችን ማለት ነው። እና በበሩ ነው ሰዎች አሉ፣ ያያሉ። ሲመጣ ውስጥ ያሉ ሰዎች ቅዱሳን ያያሉ። በሶስት ተከፍለው ያያቸዋለሁ። አንዳንዶቹ እያዩ በጣም በታላቅ ናፍቆት ሲመጣ በደስታ እየዘመሩ ሊቀበሉት ተዘጋጅተው ያለው እየመጡ የሚመጣውን ነፋስ። አንዳንዶች ደግሞ ፈርተዋል፣ ምን ይሆን ብለው በድንጋጤ ያዩታል። ጥቂቶች ደግሞ እንዲገባ አይፈልጉም፣ በር ሊዘጉበት ይታገላሉ። ነገር ግን የሚገርመው ነገር በዛ ውስጥ ንፋሱ ግን ቢዘጉበትም ገባ፣ ቤቱ ገባ። ልክ ሲገባ ቤቱ ሲናወጣ ያለው አዳራሾች ሼክ ያደርጋል፣ ይናወጣሉ።
እና በአዳራሹ ያሉ አንዳንድ ነገሮች ከላይ ይወድቃሉ፣ ከግድግዳ ላይ ይወድቃሉ፣ ወንበሮች ይገጫጫሉ እና የሆነ ነገር ትርምስምስምስ ይላል። ከዛ እንዲህ ተሽከርክሮ ሲያቆም ግልብጥብጡ ከወጣ በኋላ እሱ ወደ መድረኩ ላይ ያ የሚጠቀለው ለንፋስ ወደዛ ይቆማል። ከዛ በኋላ ነገሮች ሁሉ ትክልክልክል ይላሉ። ሳየው ቤቱ እንደነበር አይደለም፣ ተቀያይሮ ያለው ተቀያይሮ አቀማመጡ፣ የአዳራሹ፣ የመድረኩ ሁኔታ የተለያዩ ቦታ ተቀያይረው ተለዋውጠው dim የነበረው ወይም ፈዛዛ የነበረው ቤት በታላቅ ብርሃን ተሞላ። በብርሃን ተሞልቶ መድረኩ ላይ ቆሟል። ብርሃን፣ ታላቅ ብርሃን ቆሟል። እና ሰዎች ሲዘምሩ ሲዘምሩ አየሁ። እግዚአብሔር የተባረከ ይሁን። በጣም ደስ አለኝ፣ በጣም ደስ አለኝ። ከዛ ያ ብርሃን ወደ ውጭ ደግሞ ሲወጣ አየሁ። ምንድን ነው ስለው እግዚአብሔር ይሄን መልእክት ሰጠኝ። ቤቴን አናውጣለሁ፣ ክብሬን እገልጣለሁ አለኝ። እንዲህ አይነት መልእክት ነው የሰማሁት። ያው እንደወረደ ነው የነገርኳችሁ። ቤቴን አናውጠዋለሁ፣ ክብሬ ይገለጣል አለ። አሜን አልኩ። አሜን ይገለጥ። ኧረ እስቲ በደንብ አሜን በሉ። እንዴት እንደሚያደርግ አላውቅም፣ ግን እግዚአብሔር ቤቱን ያናውጣል፣ ክብር ይገለጣል። ክብሩ ደግሞ ቤቱን ይሞላዋል። ክብሩ ደግሞ እየወጣ ወደ ውጭ ይወጣል። አንድ ነገር ገባኝ ወገኖቼ፣ እግዚአብሔር ቤት ክብር ካልመጣ በዓለም ላይ ያለው ነውጥ ሊቆም አይችልም። በእግዚአብሔር ቤት ክብር ሲመጣ በዓለም ያለውን ሁሉ ሊያቆም የሚችለው የእግዚአብሔር ቤት ክብር መገለጥ ነው። አሜን። ክብሩ ይገለጣል። በዚህ ዓመት የእግዚአብሔር ክብር ይገለጣል። እኛም ባለንበት ቤት ክብር ይመጣል። ክብር ይገለጣል። ለዚህ ነው ቅድም ያነበብኩላችሁ ቤቴን አናውጣለሁ አለ ዕብራውያን ላይ። አናውጠዋለሁ፣ አናውጣለሁ። ለምን ሲባል ተነቅንቀው መውደቅ ያለባቸው ነገሮች እንዲወድቁ፣ መጽናት ያለባቸው ነገር እንዲጸና። እግዚአብሔር የሚያናውጥበት ዋናው ዓላማው ይሄንን ነው። በዓለም ስላለው ነውጥ አሁን አልነግራችሁም፣ ጊዜ የለም፣ ሰፊ ነው በዛ። እና ስለ መናወጥ ስናስብ ሶስት የነውጥ ምንጮች አሉ። አንዱ ሰይጣን ነው። ዓለምንም ቤተ ክርስቲያንንም በክፉ የሚያናውጥ አናዋጭ አለ። ሁለተኛ ደግሞ ክፉ ሰዎች ናቸው። የክፉ ሰዎች ምክር ዓለምን፣ ሕዝብን፣ ቤተ ክርስቲያንን ያናውጣል። መጽሐፍን ስናጠና፣ ታሪክን ስናጠና። ሶስተኛው ግን አናዋጭ ራሱ እግዚአብሔር ነው። አሜን። እሱ ያናውጥ። የሁለቱ መናወጥ ለክፋት ነው። የክፉ ሰዎች ምክር ለማጥመድ፣ ለክፋት፣ ለመግደል ሰይጣን የሚያደርገው። እግዚአብሔር ግን ሲያናውጥ ወገኖቼ ክብሩን ሊያመጣ፣ እግዚአብሔር ወደ ከፍታ ሊያወጣን ነው። ስለዚህ እግዚአብሔር የሰራዊት አምላክ ጨክኗል። ማንም በር ቢዘጋበት መንፈስ ቅዱስ ሰብሮ ይገባል። መንፈስ ቅዱስ አልፎ ይገባል። የትኛውም የእግዚአብሔርን ኃይል ሊይዘው አይችልም። አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር በውጭ ያሉትን የሚያናውጣቸው በዓለም ያሉትን ምን ሊያደርግ ነው? ክርስቶስን እንዲያውቁ ነው። ክርስቶስን ስለማያውቁ በዚህም በዛም ማናውጠው እሱን እንዲያውቁ ነው። ቤቱንስ ታዲያ ምን ያን ማናወጥ አስፈለገው ስንል ቤቱን የሚያናውጥበት ዋና ዋናው ምክንያት ምንድን ነው? እግዚአብሔር የቃሉን ክብር ሊመልስ ነው። የቃሉን ክብር በመመለስ ክብሩን በቤቱ ሊገልጽ ነው። ለዚህ ብቻ ነው እግዚአብሔር ቤቱን የሚያናውጠው። ይሄ የእሱ ሕገ መንግስት እንዲጸናለት፣ ይሄ የእግዚአብሔር ቃል ሕገ መንግስት መናወጥ በትክክል ባልተጠበቀበት ቦታ ሁሉ ላይ እግዚአብሔር ለቃሉ የሚጸና እውነተኛ አምላክ ስለሆነ shake ያደርጋል። ይታገሳል፣ ይታገሳል፣ ይመክራል፣ ይመክራል። ነገር ግን ምክር አልሰማ ሲል እግዚአብሔር ያናውጣል። ለምን መሰላችሁ? ይሄ ሕገ መንግስት መጽናት አለበት። ይሄ ሕገ መንግስቱ የቃሉ ሕገ መንግስት የሚጸናው በዓለም ላይ አይደለም። መጀመሪያ የሚጸናው በእግዚአብሔር ቤት ነው። የእግዚአብሔር ቤት ውስጥ ይሄ ሕገ መንግስት ካልተከበረ፣ ይሄ የእግዚአብሔር ቃል ክብር ካላገኘ በውጭ ይከበራል ብሎ መጠበቅ ሞኝነት ነው። እግዚአብሔር ይሄን ሂሳብ በደንብ ያውቀዋል። ስለዚህ ታሪክን ስናጠና፣ history ን ስናጠና፣ church history ን ስናጠና እግዚአብሔር ቃሉን ለማክበር shake እያደረገ እየነቀነቀ ቤቱን ያጸደዋል። አሜን አሜን። ክብር ለጌታ ይሁን። ስለዚህ ኢሳይያስ 51 ላይ ቅድም ያልኳችሁ እንዲህ ነው፣ ሞገዱ እንዲተምም ባህሩን የማናውጥ አምላክህ እግዚአብሔር እኔ ነኝ አለ። እኔ ነኝ የማናውጠው አለ። እኔ ነኝ አለ። ስለዚህ ወገኖቼ ከዚህ በኋላ አንዳንድ ነውጦችን ስናይ ሁሉን ከሰይጣን ጋር ማዘጋጀት የለብንም። ሁሉን ከሰው ጋር ብለን ማሰብ የለብንም። የሰይጣን ስንገስጸው ይጠፋል። ጸጥ በል ሲለው ኢየሱስ ጸጥ አድርጎታል። የሰዎችም በምክርና በመመካከር በዛም እናፈርሰዋለን። የእግዚአብሔርን ግን መናወጥ ልናፈርሰው ወይ ልናስቆመው የምንችለው ከእሱ ጋር በመስማማት ብቻ ነው። አሜን አሜን አሜን። ክብር ለጌታ ይሁን።
ስለዚህ ወገኖቼ እንግዲህ እግዚአብሔር የሚያናውጠው የቃሉን ክብር ለማምጣት ነው። ለዚህ አንድ ቃል ሰጠኝ። ይሄን ብናነበው ደስ ይለኛል። ምሳሌ 22:28 ላይ ይሄን ቃል ሰጠኝ። በዚህ ላይ በውስጡ የተቀመጡትን አንድ አምስት ነገሮችን ሊናወጡ የማይገባቸው፣ ልንጠብቃቸው የሚገባ፣ ይሄን ብናደርግ ደግሞ ከነውጥ ይልቅ ለውጥ በሕይወታችን ሊያፈጥኑ የሚችሉ አንዳንድ ነገሮችን አሳያችሁና እጨርሳለሁ መልእክት። 22:28 ላይ አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልስ። አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልሰው ይላል። አዲሱ ትርጉም ላይም ተመሳሳይ ነው። የቀድሞ አባቶች ያስቀመጡትን የወሰን ምልክት አታፍልሰው ይላል። አባቶች ያስቀመጡትን የወሰን ምልክት አታፍልሰው። Landmark ነው የእንግሊዘኛው። ምንድን ነው ስንል እንግዲህ በዛ ዘመን background history ውን ስታጠኑ ሁላችንም በአገር ቤት ያደግን ስለሆነ የድንበር ምልክት የሚባሉ ድንጋዮች አሉ። የከሌ ድንበር እዚህ ጋር ይደረግና ይተከላል። ከዛ ወዲያ ማለፍ አይችልም። አንድ ሰው ወደዛ መውሰድ አይችልም። ድንጋይ ነው የምልክት፣ የርስት ምልክት፣ አንድ ሰው አልፎ የማይሄድበት፣ ጥሶ የማይሄድበት ምልክት የድንበር ምልክት ነው። እዚህ ቦታ መንፈሳዊ ትርጉሙ እንግዲህ ምንድን ነው? አባቶች ያስቀመጡትን የወሰን ምልክት አታፋልሰው የሚለው ምንድን ነው? አባቶች ያስቀመጡት የድንበር ምልክት የእግዚአብሔር ቃል። እስቲ አሜን። ለዚህ ይሄንን ነው በዚህ ላይ ተመስርተው ያስቀመጡት ነው። ስታንዳርዱ ይሄ ነው ለክርስትና መኖር፣ ይሄ ነው ስታንዳርዱ። አባቶች ያስቀመጡት የድንበር ምልክት ይሄ መጽሐፍ ማናወጥ ይጀምራል። አታናውጡት፣ አታፍልሱት አለ እግዚአብሔር። ስለዚህ ወገኖቼ ዛሬ እንግዲህ ወደ ክብር ለመግባት፣ የእግዚአብሔር ክብር እንዲመጣ፣ ታምራትና ድንቅ እንዲሆን፣ ትውልድ እንዲድን፣ እግዚአብሔር ጉብኝቱ በግል ሕይወታችን፣ በኑሯችን፣ በቤታችን እንዲሰፋ ምን ያስፈልጋል? አባቶች ያስቀመጡትን የወሰን ምልክት ማፋለስ የለብንም። በዚህ ዘመን ከምን ጊዜውም በላይ የእግዚአብሔር ቤት የወሰን ምልክት ተፋልሶ ያለበት ነው። ሚዲያውን ማየት እንችላለን። በብዙ ተፋልሶ ነው ያለው። ከዚህ የተነሳ ነውጦችም አሉ፣ ጸጥታዎችም አሉ። አሁን ግን እግዚአብሔር ዝም አይልም፣ ይነሳል። አሜን። እግዚአብሔር ይነሳ። ልብ የሚሰብር ብዙ ነገሮች እናያለን በየዕለቱ። ክርስቲያን መሆናችን እስከምንጠላው ድረስ፣ ለአሕዛብ ወንጌልን መናገር እስከማንችል ድረስ የእግዚአብሔር የቃሉ የድንበር ምልክቶች ጥሰናቸው፣ ብዙዎች ጥሰው፣ አገልጋዮች ጥሰው፣ ፓስተሮች ጥሰው፣ ሽማግሌዎች ጥሰው፣ ነቢያቶች ጥሰው ነው ያሉት። እግዚአብሔር እየመከረ ነው ያለው። እግዚአብሔር ተመለሱ እያለ ነው ያለው። ነገር ግን መመለስ የለም። አሁን shake ያደርጋል እግዚአብሔር። ለምን መሰላችሁ? ስሙን ሊያከብር፣ ሰዎችን ሊያድን ስለሚፈልግ እግዚአብሔር ይሄን የድንበር ምልክት፣ ይሄን ነቅለን ወደዛ የጣለውን ያን ምልክት መልሶ ቦታው ሊተክለው shake ያደርጋል፣ ያናውጣል። የግል ሕይወቶች ይናወጣሉ። የቤተሰብ ሕይወት ይናወጣል። Church ትናወጣለች። ነውጥ አለ ወገኖቼ፣ ለነውጥ እንዘጋጅ። ፈውስ እንፈልጋለን አይደል? እግዚአብሔር እንዲያድነን እንፈልጋለን አይደል? እግዚአብሔር እጁ እንዲመጣ፣ ሙታን እንዲነሱ፣ ሽባዎች እንዲተረተሩ፣ አንካሶች እንዲዘሉ ጩኸታችን ነው። ነገር ግን ስታንዳርዱ ተጥሷል። የተጣሰ ስታንዳርድ አለ። አባቶች ያስቀመጡት የድንበር ምልክት አፋልሰነዋል ባለመኖር። ብዙዎቻችን ሕይወት በአገር አቀፍ ደረጃ ሲጠና የሆነ ያለው። እግዚአብሔር ግን ወገኖቼ ተነስቷል። በዚህ ዓመት እግዚአብሔር ቤቱን ያናውጣል። የእግዚአብሔር ክብር ይመጣል። እስቲ ለዚህ አሜን ወገኖቼ። አዎ፣ ዝም ብለን ፈዘን ከምንቀመጥ ተናውጠን እንፈወስ። ኧረ አሜን። እድሜ ማስቆጠር ምን ያደርጋል? እድሜ ማስቆጠር ምን ይሰራል? በእግዚአብሔር ቤት ተቀምጠን ብዙ ነገር በቃ ምኞት ብቻ፣ መጾም፣ መጸለይ ለውጥ አይኖርም። አንዳንዴ ለምን? የድንበር ምልክቱ ምንድን ነው የተጣሰው? አባቶች ያስቀመጡት ምንድን ነው? በግል ሕይወት በ church ማሰብ አለብን። ያን ስናስብ ፈውሳችን ይፈጥናል። ነውጥም ብዙ አያስፈልግም። እኛ እኮ የድንበር ምልክቱ ከተቀመጠ ነውጥ አስፈላጊም አይደለም። እግዚአብሔር ግን የድንበር ምልክቱን ለማስተካከል ቤቱን ያናውጠዋል። አሜን አሜን። እግዚአብሔር የተባረከ ይሁን። መዝሙር 102 ቁጥር 16 እንዲህ ነው የሚለው፣ እግዚአብሔር ጽዮንን ይሰራታል በክብሩም ይገለጣል ይላል። ስለዚህ አሜን። መዝሙር 102 የሚገርም ቃል ነው። ቁጥር 16 እግዚአብሔር ጽዮንን አናውጦ ይሰራታል፣ የእግዚአብሔርም ክብር ይገለጣል። ነውጡን ብዙዎቻችን ማንም አይፈልግም።
ሁሉ ሰው ተመቻችቶ በ comfort zone መኖር ነው የምንፈልገው። ነውጥ አይፈለግም። ነውጥ አለ ቢባል አረ በኢየሱስ ስም ነው የምንለው። ነገር ግን ወገኖቼ ክብር እንዲገለጥ ከፈለግን ቤታችን መናወጥ አለበት። ኑሮ መናወጥ አለበት። ያልተስተካከሉ ነገሮች መናወጥ አለባቸው። ይሄ ደግሞ የእግዚአብሔር principle ነው። ስለዚህ ለነውጥ ራሳችንን ማዘጋጀት፣ ከነውጡ በፊት ደግሞ ራሳችን ከታዘዝን ነውጥ የለም። ዮናስ ትዝ ይላችኋል። ዮናስ የተባለው ነቢይ፣ የእግዚአብሔር መልእክተኛ፣ እግዚአብሔር ወደ ነነዌ ሂድ ወንጌል ስበክ አለው። ያ ስታንዳርድ ነው። ስበክ ሂድ ተብሎ የተመጣለት የእግዚአብሔር ቃል ነው። እሱ ግን ምን አረገ? ወደ መርከቢቱ ገብቶ አቅጣጫ ቀይሮ ተርሴስ የሚባል መርከብ ውስጥ ገብቶ ተደበቀ። እግዚአብሔር የሚፈልገው ነነዌ ነው። እሱ ተርሴስ ገብቶ ሲደበቅ የግድ ነዋ። ምን ያድርግ? እግዚአብሔር መከረው፣ ሂድ አለው። እምቢ ሲል እግዚአብሔር መርከቧ ላይ ንፋስ አመጣ፣ shake አናወጠው። ዮናስ ነው የሚፈለገው። እዛ የሚድን ህዝብ አለ። እዛ ከሞት ማምለጥ ያለበት 120,000 የነነዌ ህዝብ ይጠብቃል። ይሄ ሰውዬ ግን በራሱ መንገድ ነው የሚሄደው። ስለዚህ እግዚአብሔር ስለ ሰው ሲል መርከቡን አናወጠና ዮናስን ከዛ ውስጥ አወጣው። ከዛ ወደ ነነዌ ልኮ 120,000 ሰዎችን በሱ አዳነ። ወገኖች፣ ያለ ስፍራችን ያለን ጌታ ያናውጠንና ለትውልድ መድኃኒት ያርገን። እስቲ ለዚህ በደንብ አሜን። በእውነት እኔ ያናውጠኝና ብቻ ለመፍትሄ ያድርገኝ። እኔ እግዚአብሔርን ይሄን ነው የምጠይቀው። እባክህ አናውጠው፣ አናውጠኝና ለመፍትሄ ልሁን። እስከ መቼ ትንቢት እየሰማን፣ እስከ መቼ መገለጥ ብቻ እያየን እየተሞቃቀን እንኖራለን? እግዚአብሔር አናውጦ ይልቀቀን። አሜን። ወደ ክብሩ ያስገባን። እግዚአብሔር ብሎኛል፣ ይሄን መልእክት አስተላልፋለሁ። እግዚአብሔር ያናውጣል፣ ክብሩም ባንቺ ይገለጣል። ክብሩም ባንተ ይገለጣል። የእግዚአብሔር ክብር ይመጣል። ወገኖቼ አንዳንድ ነጥቦች ላሳያችሁ፣ ድፍን እንዳይሆንባችን፣ ሾላ በድፍን እንደሚባለው ድፍን እንዳይሆን ከእግዚአብሔር ቃል እግዚአብሔር shake ያደረገባቸው ዋና ዋና አንዳንድ ነገሮችን አንድ ስድስት ሰባት ላሳያችሁ። እንዲሁ በንባብ ነው፣ ስብከት ነው ራሱን የቻለ። ምንድን ነው አባቶች ያስቀመጡት? Shake ሲደረግ እያሳለፉ ድንበር ወደዛ የሚያፋልሱት የእግዚአብሔር ሰዎች ምን ነው? በብሉይም በአዲስም ኪዳን ላይ ስንመለከት አሉ። እግዚአብሔር shake የሚያደርግባቸው ምንድን ናቸው ስንል እንዲሁ ላንብባቸውና እናንተ ትርጉሙን እቤታችሁ ገብታችሁ አንብቡት። አንደኛ የመጀመሪያው ነገር ህዝቡ ተልእኮውን ቸል ሲል እግዚአብሔር ያናውጣል። ተልእኮውን ቸል ሲል። ሁለተኛ ደግሞ ህዝቡ የእግዚአብሔርን ነገር ሲሰርቅ እግዚአብሔር ያናውጣል። ህዝቡ እግዚአብሔርን ሲሰርቅ ያናውጠዋል እግዚአብሔር። ህዝቡ ደግሞ ሌላ ድሃ አደጎች እና ሌዋውያን ቸል ሲባሉ እግዚአብሔር ያናውጣል። ድሆች፣ ሌዋውያን፣ የእግዚአብሔር ሰዎች ቸል ሲባሉ ያናውጠዋል ቤቱን እግዚአብሔር። በመጽሐፍ ቅዱስ ላይ ያለውን እውነት ነው። አሁን አላብራራላችሁ፣ ጊዜም የለም። ሌላው ህዝቡ ያለ ቦታው ያለ ጸጋው ሲያገለግል እግዚአብሔር ቤቱን ያናውጠዋል። ያለ ቦታ ያለ ስፍራ ተቀምጦ ማገልገል እግዚአብሔር አይፈልገውም፣ ያናውጠዋል። ይሄንን ለምን? በቦታ ነው ሁሉ መሆን ያለበት። ይሄም አለ። እግዚአብሔር ሌላ የሚያናውጠው በምንድን ነው ስል ቤቱ ሲቆሽሽ፣ በኃጢአት በጥላቻ ሲቆሽሽ ቤቱን ያናውጠዋል እግዚአብሔር። ሌላው ደግሞ ወንጌል ሲበረዝ፣ ወንጌል ሲሸቀጥ፣ ክርስቶስ ኢየሱስ የሞተለት ወንጌል ወደ ሸቀጥ ሲገባ እግዚአብሔር ቤቱና ህዝቡን ያናውጠዋል፣ shake ያደርጋል። ሌላው ህዝቡ ወደፊት አልሄድ ሲል፣ ቁጭ ሲል፣ ሲሟሟቅ እግዚአብሔር ያናውጥና ወደ በረከት ያስገባዋል። አሜን። ይበቃል። አንድ ሰባቱን ያስኩት ሰባት የእግዚአብሔር ቁጥር ነው ብዬ ሰባት ብዙም ማንሳት እችላለሁ፣ ግን በዋነኝነት እነዚህ ላይ ትንሽ ትኩረት አድርገን ከዚህ በኋላ ጸሎት ከጨረስን በኋላ ቢያንስ ህይወታችንን በእነዚህ የተፋለሱ የድንበር ህይወቶች ካሉ personally በ church ደረጃ በግላችን እናስተካክል። እግዚአብሔር ታምር ያደርጋል። አሜን። እስቲ አሜን በሉ። ሃሌሉያ። ክብር ይገለጥ በሉ አንዴ እስቲ አሜን አሜን። የእግዚአብሔር ክብር ይገለጣል። ህዝቡ ተልእኮውን ሲተው ያልኳችሁ ሐጌ ላይ ነው ባጭሩ። የእግዚአብሔር ቤት ፈርሶ እነሱ የራሳቸውን ቤት ብቻ ሲሰሩ ቸል ተባለ። ይሄ ትልቅ mission ነው። እግዚአብሔር እንዲፋለስ አይፈልግም። በየትኛውም busy ብንሆን የእግዚአብሔር ቤት እንዲሰራ እግዚአብሔር ይፈልጋል። እግዚአብሔር ዝም ብለው ሲሰሩ በቃ ቤት ሲገነቡ መኪና በቃ ቤት በቃ በቤት በቤት ገንዘብ በገንዘብ ሲያደርጉ እግዚአብሔር እንዲህ አለ፣ አናወጣቸው፣ አናወጠው ህዝቡን። እግዚአብሔር ምን አደረገ? የእግዚአብሔር ማናወጫ አንዱ ኢኮኖሚን ነው፣ ይመተዋል። ኢኮኖሚያቸውን መታው። እዚህ ጋር ሲቀዱ ቀዳዳ ከረጢት እዚህ ጋር ከፈተበት እግዚአብሔር። እነሱ ሰፍተው ነው ሲከቱ በዚህ ጋር ይፈሳል። እዚህ ጨመርን 10 1 ሚሊዮን አስገባው ሲል በሳምንቱ የለም 500ም እጁ ላይ የለም። ምንድን ነው አሉ። አረ ምንድን ነው ይሄ ነውጥ ብለው ኡ ሲሉ ሐጌ ብድግ አለና የኔ ቤት ፈርሶ እናንተ የራሳችሁን ስትሰሩ እግዚአብሔር ነው የሚያናውጣችኋል። እነሱ እኮ መልሰው ይሰፋሉ። አረ በኢየሱስ አንተ ሰይጣን እያሉ ይገስጻሉ።
ነገሩ ችግሩ የእግዚአብሔር ቤት ተትቶ ነው። የእግዚአብሔር በየትኛውም ዘመን ቤቱ እንዲሰራለት ይፈልጋል። አሜን። እዚህ ምድር ላይ ያለን ወንድሞቼ እናቶቼ በጌታ ፍቅር መክራቸዋለሁ። በየትኛውም ዘመን እግዚአብሔር ብርቱ ሰራተኛ ነው። ቤቱ እንዲሰራለት ይፈልጋል። ስለዚህ ወገኖቼ የእግዚአብሔርን ለእግዚአብሔር እንስጠው፣ የእግዚአብሔር ደግሞ የቄሳርን ለቄሳር እየሰጠን በቤቱ ስራ ላይ እንድንሰማራ ጌታ ጸጋ ያብዛልን። ስለዚህ በእንዲህ አይነት ሁኔታ የሚናወጥ ስንት ሰው እንዳለ እግዚአብሔር ቤቱ ይቁጠረው። ቤቱ ተትቶ መቅደሱ ተራቅቶ ሁሉ የራሱን የሚፈልግበት ላይ ነው። እግዚአብሔር ሕዝቡን አናወጣቸው፣ አናውጦ ከዛ መለሳቸውና ቤቱን በክብር ሞላው። ዛሬ የምንመለስ እግዚአብሔር ይሞላናል። ሌላ የምንመለከተው እዚህ ጋር ሕዝቡ የእግዚአብሔርን ሲሰርቅ እንዴት ነው ሰው እግዚአብሔርን ይሰርቃል አለ ሐጌው ላይ እዛው ስትመለከቱ ሚልኪያስ ላይ እግዚአብሔር እንዲህ አለ፣ እንዴ ይሄ ሕዝብ እኔን ሰርቆኛል አለ። ምሳሌ መጽሐፍ ላይ እኮ የተደነገገ ድንግግ አለ፣ የተደነገገ አለ መፋለስ ያለበት። ከሀብትህ በኩር እግዚአብሔርን አክብር ይላል። በዋቃ እንዲሞላ ዘይት እንዲሞላ ተደንግጓል። ስለዚህ የእግዚአብሔር ሰዎች የእግዚአብሔርን አስራት ጥርግ አድርገው ይበሉ ነበር በዛ ዘመን እየጣሱ። ስለዚህ shake ኑሯቸው shake ባዶ ነቀዝ የሚባል የእግዚአብሔር መሳሪያ መጥቶ አናወጣቸው። ምንድን ነው ሲሉ እንዴ ሰው እንዴት እግዚአብሔርን ይሰርቃል? ሰውን ቢሰርቅ ችግር እንዴ እኔ እንዴት እሰረቃለሁ አለ። ወገኖቼ I don't know በምን ሁኔታ ላይ ስታንዳርድ እንዳላችሁ እናንተን አላውቅም። ይሄ ግን serious ነው፣ ለውጥ ያመጣል። በብዙ ሰው ህይወት የእግዚአብሔርን ገንዘብ ሰዎች ሲሰርቁ፣ ለእግዚአብሔር የሚሰጠውን ነገር ወደ ራሳቸው ሲያስገቡ እግዚአብሔር ነውጥ ያመጣል፣ ኑሯቸው ይናወጣል። ሚስት ትሰራለች፣ ባል ይሰራል፣ ነገር ሁሉ በቃል ላይ ይናዳል። እግዚአብሔር ከዚህ ያድነን። ለእግዚአብሔር መሰጠት የሚገባው ነገር መሰረቅ የለበትም። መሰረቅ የለበትም። መሰጠት አለበት። ወደ እግዚአብሔር ጎተራ መግባት አለበት። ስለዚህ አሜን መፈወስ አለበት። ይሄ ያስፈልጋል። ሌላው ስንመለከት መደንገግ ያለበት ነገር ምንድን ነው? ህዝቡ ደግሞ ድሃ አደጎች ሌዋውያንን ቸል ሲል እግዚአብሔር ያናውጠው ነበር። ድሃዎች ተስፋቸው እግዚአብሔር ነው። ሌዋዊ ደግሞ ርስቱ እግዚአብሔር ነው። እነዚህ ሁለቱ ላይ እግዚአብሔር serious ነው። በእግዚአብሔር ቤት ያለ ነገር የሚገባ አስራቶች፣ መባዎች ወዴት ነው shift ማድረግ ያለባቸው? ለድሃ አደጎች ለሌዋውያን የሚውሉ ነው በብሉይ ኪዳን የተደነገገው። በአዲስ ኪዳንም shifting ወደዛ ነው move የሚያደርገው። አዲስ ኪዳንም ላይ ጳውሎስ ይሄን የሚያበራየውን በሬ አፉን አትሰረው ብለዋል። እንደገናም ደግሞ ከመሰዊያው የሚያገለግሉ ከዛ እንዲበሉ ጌታ ደንግጓል ይላል። ጌታም ደንግጎታል። ድሃ አደጎች መረሳት የለባቸውም። ሐዋርያትም ይሄን አድርገዋል። ድሃ አደጎችን ይጎበኙ ነበር። ስለዚህ ወገኖቼ በሕይወታችን በግልም በቤተ ክርስቲያንም ደረጃ በመሪነትም ደረጃ እነዚህ ነገር መጠበቅ አለባቸው። Shake ይመጣል፣ shake ይመጣል። አደጋ ነው። ድሆች ሲረሱ ስንት ድሃ ሊኖር ይችላል። አሜሪካ ድሃ የለም ልንል እንችላለን። ይኖራሉ። ስንት ችግር ውስጥ ያለ ሰው ብዙ ይኖራል ከመካከላችን። እነዛን እያየን መድረስ አለብን። Share ማድረግ አለብን። ስለዚህ አሜን። ይሄ ሲጣስ shaking ይመጣል። ሌዋውያን ሲጣሉ shake ይመጣል። የእግዚአብሔር ሰዎች ሲያለቅሱ እንባቸው ወደ እግዚአብሔር ይደርሳል። እግዚአብሔር ያናውጠዋል። መርገሞች ናቸው። ስለዚህ የምንችለውን ያህል ሁሉ ድሃ አደጎችን፣ ሌዋውያንን እግዚአብሔር ርስታቸው የእሱ የሆኑትን ወገኖቼ እጃችን ስንዘረጋ ጌታ ለኛ እጁን ይዘረጋል። የእግዚአብሔር በረከት በቤቱ ላይ ይዘንባል። የእግዚአብሔር ቅባት ይመጣል። ይሄ ነው እንግዲህ shaking። ሌላው ደግሞ shake የሚያደርገው ያለ ቦታ ያለ ጸጋ ማገልገል ይኸውላችሁ፣ ይሄም በጣም አደገኛ ነው። ዛሬ እንድንፈወስ ነው። ውስጤ የሞላውን መጨረስ አለብኝ። ለምን እንድንፈወስ ነው ወገኖቼ። ጸልየን ብንሄድ ምን ዋጋ አለው? ከዚህ በኋላ የምንኖረው ኑሮ ነው እኮ ነገ በረከታችንን የሚወስነው፣ ህይወታችንን የሚወስነው። ስለዚህ ያለ ጸጋቸው ሰዎች ሲያገለግሉ እግዚአብሔር ያናውጣል። ምክንያቱም ሕግ ደንግጓል። እግዚአብሔር ስርዓት ደንግጓል። ለእያንዳንዱ ጸጋ ተሰጥቶታል። ለአንዱ ማስተማር፣ ለአንዱ አስተዳደር ይላል ሮሜ ላይ። አንዳንዶች ትንቢት፣ አንዳንዶች መገለጥ፣ አንዳንዶች ማስተዳደር፣ አንዳንዶች መዘመር። ጸጋ ነው። የእግዚአብሔር ቤት የጸጋ ሙላት ቤት ነው። ስለዚህ እግዚአብሔር ደግሞ ሁሉም ቦታ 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 ሲይዝ ነው ክብሩ የሚገለጠው። ስለዚህ አሜን። ያለ ቦታው ሲሆን shake ያደርጋል፣ ኪሳራም ነው። የሐዋርያት ሥራ ምዕራፍ 6 ላይ ሄዳችሁ ስትመለከቱ ሐዋርያቶች ለወንጌል ቃሉን ለመስበክና ለጸሎት ተጠርተዋል። ሕዝብ እየበዛ ሲሄድ በአንድ ላይ ነው ሁሉ ነገር የሚያስቀምጡትና ምግብ የሚያከፋፍላሉ። ጀመሩ ምግብ ማከፋፈል። እነ ጴጥሮስ ቃልም መስበክ ትተው ምግብ፣ ዘይት ምናምን እያከፋፈሉ ሲሄዱ ችግር shake መጣ። በኋላ ነውጥ ቸርቿ ውስጥ የግሪክ ቋንቋ የሚናገሩ አይሁዳውያን በትክክለኛ አይሁድ በሆኑት ላይ complain፣ church ዋ ተናወጠች። Leader ኦች ግራ ገባቸው። Church ውስጥ ረብሻ መጣ፣ ሁከት መጣ። ምንድን ነው? ተበደልን። ያዳላሉ፣ ለነዚህ ይሰጣሉ፣ ለነዚህ ለእኛ ደግሞ ከግሪክ ስለመጣን ብዙ አይሰጡንም። ለነዚህ አንድ ጆንያ ሲሰጡ ለእኛ ደግሞ ግማሽ ነው የሚሰጡት። ቤተ ክርስቲያን ሌላ የጭቅጭቅ ቦታ ሆነች። ለምን መሰላችሁ? ያለ ጸጋ። እነሱ ለማስተማር ለመስበክ የተጠሩ ናቸው። ስለዚህ እግዚአብሔር ጥበብ ሰጣቸው። ሲጸልዩ አሃ ይሄ ልክ አይደለም አሉ። ጸለዩ። ጥበብ የተሞላባቸው አምስት ሽማግሌዎች፣ አምስት ዲያቆናት፣ ምን የተሞላባቸው? መንፈስ ቅዱስ። ለድቁንና እንኳን የመንፈስ ቅዱስ ሙላት ያስፈልጋል። መንፈስ ጥበብ የሞላባቸው እንምረጥ አሉ። ጸለዩ። እነሱን አሰማሯቸው። ከዛ በኋላ ወገኖቼ እኛ ለቃሉና ለጸሎት፣ እነሱ ቃሉና ጸሎቱን ይዘው ወደዛ፣ ዲያቆናት ደግሞ ሌላውን ስራ ቀጥ አድርገው የእግዚአብሔር ቤት ክብር ተገለጠ። ብዙ ሺህ ሰው መዳን ጀመሩ። የሚድኑትም መጨመር ጀመሩ። እህቶቼና ወንድሞቼ፣ መሪዎችም አገልጋዮችም በዚህ ያላችሁ በቦታ በቦታችሁ ተቀመጡ። ያለ ቦታችሁ የሆነ ውጡ። ራሳችሁ ምንም የሌላችሁ ነገር ላይ አትድከሙ። ሰውም ይዝላል፣ አዳማጩም ይዝላል፣ ተገልጋዩም ይዝላል። ጸጋው ወገኖቼ የእግዚአብሔር ጸጋ በኢየሱስ ክርስቶስ ስም በጸጋችሁ እንድትቆሙ ጌታ ይርዳችሁ። እቺ ቤተ ክርስቲያን በጸጋ ሁሉም ማስቀመጥ ከቻለች የእግዚአብሔር ክብር ይገለጣል። ይሄ ሳይሆን ሲቀር ግን shake ይመጣል፣ ነውጥ ይመጣል፣ ድብልቅልቅ ይመጣል። ብዙ ነገር ነው የሚነሳው። ስለዚህ ወገኖቼ ምንድን ነው የሰጣችሁ ጸጋ? በጸጋችሁ አገልግሉ። ደግሞም ያለ ቦታችን ከሆነ ቦታ ለቀቅ አድርገን ላላቸው እግዚአብሔር ደግሞ ላስቀመጣቸው መልቀቁ በጣም አስፈላጊ። ይሄ መጽሐፍ ቅዱሳዊ ነው እና ብዙ ቦታ ችግሮች አሉ። በብዙ ቦታ ሁሉ ሰው ሰባኪው እሱ ነው፣ አገልጋዩ እሱ ነው፣ አመራሩ እሱ ነው፣ ሁሉን ነገር እሱ ነው። ኧረ አይሆንም። የእግዚአብሔር ቤት የብልት ክፍሎች ስለሆንን ቦታ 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 እዚህ ያላችሁ በሙሉ ጸጋ አላችሁ። አሜን። እስቲ እኔ ጋር ጸጋ አለ የምትሉ እስቲ እኔ ተሰጥቶኛል፣ አጨብጭቡ ለዚህ። ሃሌሉያ። ጌታ ጸጋ ስለሰጣችሁ ባለጸጋ እግዚአብሔር በጸጋ የተሞላች ቤተ ክርስቲያን ነች። ልዩ ልዩ ጸጋዎች አሉ። ስለዚህ በጸጋችን ከሆንን ክብር ይገለጣል፣ የእግዚአብሔር ክብር ይመጣል። ስለዚህ ሌሎቹ ላይ ብዙ አልሄድበትም። ወንጌል ሲበረዝ ያው እግዚአብሔር አናውጦ ሐሰተኛ ነቢያቶችን ጠርጎ ያወጣል። ሐሰተኛ አስተማሪዎችን ጠርጎ ያወጣል። Shake እንግዲህ ለለውጥ ነው። ሌላው መጨረሻ የምናገርበት ወደፊት መሄድ ሲያቅት ነው እግዚአብሔር shake የሚያደርገው ወደፊት። ሐዋርያት ሥራ ምዕራፍ 8 ላይ ስትመለከቱ በጣም የሚገርም ነገር ነው የምታዩት። አልሄድም አሉ። መንፈስ ቅዱስ አለ፣ ምግብ እዛው ይበላል፣ ይበላሉ ሁልጊዜ እዛው ምግባቸውን። ከዛ ይጸልያሉ። Bible study አለ፣ እሳት ወርዷል፣ መንፈስ ቅዱስ ይሟሟቃሉ። በቃ ጌታ እኮ እስከ ዓለም ዳርቻ ነው ያላቸው፣ እስከ ዓለም ዳርቻ ትሄዳላችሁ አለ። እስቲ እንመልከተው ጌታ ያደረገው ሐዋርያት ሥራ ምዕራፍ 8 ላይ ተመልከቱ። እሱን ተናግሬ ጨርሳለሁ። ምክንያቱም እግዚአብሔር ዛሬ እንድንቆም አይፈልግም። እግዚአብሔር move ሊያደርግ ሲፈልግ ይሄንን ያደርጋል። ይሄን ነግሬያችሁ እንለፍ። ሐዋርያት ሥራ ምዕራፍ 8 ላይ በጌታ በኢየሱስ ስም አነባለሁኝ። የሐዋርያት ሥራ ምዕራፍ 8 1 ላይ ቁጥር 1 እንዲህ ይላል። በዛም ቀን በኢየሩሳሌም ባለችው ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በስተቀር ወደ ይሁዳ ወደ ሰማርያ አገሮች ተበተኑ ይላል። ነውጥ መጣ። ለምንድን ነው? በኢየሩሳሌም ሲሟሟቁ እነሱ ብቻ አልሄዳሉ ወደፊት። በኢየሩሳሌም፣ በይሁዳ፣ በሰማርያ ተብለው ተነግሯቸው አልሄዳሉ። እዛው ቁጭ ሲሉ እግዚአብሔር ምን አመጣ? ስደት፣ ነውጥ። ነውጥ አመጣና ቤቱን ሲያናውጠው ያኔ በግዳቸው ሳይወዱ ተበተኑ ይላል። ከተበተኑት መካከል እስጢፋኖስ ቁጥር 9 ቁጥር 4 ላይ ተመልከቱ። የተበተኑትም ቃሉን እየሰበኩ ዞሩ። እግዚአብሔር ከበረ አልከበረም? ጌታ ይመስገን። በነውጥ እግዚአብሔር ክብሩን አመጣ። የተበተኑት ቁጭ ብለው ሰባኪም ሁሉም እሑድ እሑድ እየመጣ ተካፍሎ የሚሄድ ነው፣ ተካፍሎ የሚሄድ ነው። አሁን ግን እግዚአብሔር ነውጥ አመጣና የምን መቀመጥ ነው? እሳት። ከዛ ለቀቃቸው። ቃሉን እየሰበኩ ዞሩ። ፊልጶስም ሰማርያ ከተማ ወርዶ ክርስቶስን ሰበከ። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደረጋት የነበረው ምልክት ባዩ ጊዜ የተናገረውን በአንዳንድ ልብ አደመጡ። እርኩሳን መናፍስት በታላቅ ኃይል እየጮሁ ከብዙዎች ይወጡ ነበረ። ብዙዎች ሽባዎች፣ አንካሶች ተፈቱ። በዛም ከተማ ታላቅ ደስታ ሆነ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ያናውጣል፣ ክብሩን ይገልጣል።
በመናወጥ እምቢ ሲሉ አናውጦ እግዚአብሔር ወደ ሐሳቡ አስገባቸው። ስለዚህ ወገኖቼ ይሄ ሁሉ እንግዲህ እኛ ሰምተነው እማንታዘዝ ከሆነ እንዲህ ነገሮች shake ይመጣሉ። ሰምተው የሚታዘዙ ግን በስርዓት ከእግዚአብሔር ጋር ይሄዳሉ። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ጽዮንን ይሰራታል፣ ክብሩንም ይገልጣል። ይሄ ነው መዝሙር 102 ዋናው መደምደሚያው ይሄ ነው። እግዚአብሔር ጽዮንን ይሰራታል፣ በክብሩም ይገለጻል። ይህ ዘመን የእግዚአብሔር የክብር መገለጫ ዘመን ነው። እግዚአብሔር የክብር መገለጫው ዘመን ነው። ስለዚህ ምን እናድርግ? አንድ የወሰን ምልክት የሆነውን ቃሉን አናፋልሰው። ስንደመደበው የወሰን ምልክት የሆነው ቃሉ መመሪያችን በቤተሰብ አይፋለስ፣ በግል ሕይወታችን አይፋለስ፣ በ church በጋራ በምናመልክበት አናፋልሰው። በዚህ ቃል ላይ ጸንተን እንቁም። ሁለተኛ ደግሞ ነውጥ ከገጠመን ከእግዚአብሔር እውነት ጋር ፈጥነን እንስማማ። ከገጠመን አሁንም ከእሱ ጋር ተስማማ። ሰላም ይኑርህ፣ በዛም በጎነት ታገኛለህ። እልህ መያዝ አያስፈልግም። አንድ ቃል አለ መዝሙር 32 ላይ፣ በልጓም ጉንጫቸው እንደሚለጎም ልብ እንደሌላቸው እንደ ፈረሶችና በቅሎች አትሁኑ ይላል። ፈረስና በቅሎ አፉ ላይ ልጓም ገብቶ በግድ ካልተደረገ አቅጣጫ አይዝም። በግድ በቃ ካልተናወጡ እሺ አይሉ። ስለዚህ ዳዊት ምን አለ? እንደሱ አትሁኑ፣ ቃሉ ሲመጣ በቅንነት በመቀበል ታዘዙት። በቃ ታዘዙት። በግድ ልጓም መግባት አለበት። የግድ ማዕበል መናወጥ አለበት መርከብ ለመታዘዝ ነነዌ። ይሄ እኮ የሰው ጠንካራ ልብ ነው። እግዚአብሔር ጠንካራው ልብ ሰብሮም በመናወጥ ወደ ፈቃዱ ያስገባናል። ያለዛም ደግሞ በቅንነት ከታዘዝነው ጌታ ክብሩን ይገልጣል። ስለዚህ ወገኖቼ የእግዚአብሔር መንፈስ ይመጣል። ስለዚህ አሜን። አዎ እግዚአብሔር በሸለቆ መካከል የእግዚአብሔር መንፈስ መጣ ይላል። አሜን አሜን። ዛሬ ባለንበት ሸለቆ መንፈስ ቅዱስ ይመጣል። ከሰማይ ንፋስ ይመጣል እና ና ንፋስ በሚነፍስበት ጊዜ በሸለቆ መካከል እጅግ የደረቁ አጥንቶች ነበሩ። ምን ሆነ ይላል? ነውጥ ሆነ ይላል። ያ ነውጥ ለለውጥ ነው። ያ ለውጥ ያ የተበታተነውን እግዚአብሔር ታላቅ ሰራዊት አድርጎ ወደ ክብር ሊያመጣ ያመጣው ለውጥ ነው። ከዛ በኋላ ንፋሱ ካለፈ በኋላ ታላቅ ሰራዊት ሆነው ቆሙ። መቃብራቸው ተከፈተ። ሕዝቤ ሆይ መቃብራችሁን እከፍታለሁ አለ። ከፍቶ እግዚአብሔር ወደ ክብሩ አስገባቸው። ወገኖቼ ይህ በሕይወታችን ይሆናል። የጌታ ክብር ይገለጣል። እስቲ አሜን ይገለጥ በሉ። እስቲ እጃችሁን ዘርጉና ክብሩ ይገለጥ በሉ። ጌታ ሆይ ክብርህን ግለጥ በሉት። ሃሌሉያ። እንጸልያለን። ሃሌሉያ። ክብር ለጌታ ይሆን። ኢየሱስ ያድናል። አሜን፣ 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 አሜን። Yes፣ ጌታ ሆይ ተባረክ። ማክሮጄሌ ፓራዲያ ሃሌሉያ። የእግዚአብሔር ክብር ይገለጣል። እግዚአብሔር ጽዮንን ይሰራታል፣ በክብሩም ይገለጣል። አሜን ወገኖቼ፣ ይህ ዓመት በክብሩ የሚገለጥበት ዓመት። ሃሌሉያ። እንደ ድሮ ዝም ብለን አንሄድም። እቆማለሁ ብንልም መቆም አንችልም። የሚያናውጠው እሳት ይመጣል፣ ይገፋናል። ሃሌሉያ። ማግሎሬ ቤሻላ ቦራ ባዲና ቦራ። ኦ ሃሌሉያ፣ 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 ሃሌሉያ። ክብር ይመጣል፣ ክብር ይገለጣል። የእግዚአብሔር ክብር ይገለጣል። አሜን ወገኖቼ፣ እንደዚያ እንደሆነም ክብር ይመጣል። ክብር በቤትሽ ይመጣል። ክብር በኑሮ ላይ ይመጣል። ክብር በትዳራችን ላይ ይመጣል። የእግዚአብሔር ክብር ይገለጣል። የእግዚአብሔር ማዳን ይገለጣል። እኛም የድንበር ምልክቶችን ስተን ካለን እናስተካከል። እግዚአብሔር ይመጣል። በቃ እግዚአብሔር ጽዮንን ይሰራታል፣ በክብሩም ይገለጣል። አሜን፣ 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 አሜን። ዘመን ደረሰ። የእግዚአብሔር ዘመን ደረሰ። ሃሌሉያ።